الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أرسلنا من رسول إلا بلسان قومه ليبين لهم فيضل الله من يشاء ويهدي من يشاء وهو العزيز الحكيم.
ورحمة الله وبركاته. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، إخواني وآبائي وأخواتي وأمهاتي، حياكم الله وبياكم. أحمد المولى تبارك وتعالى الذي يسر هذه الزيارة وهذا اللقاء بكم، فأسأله سبحانه وتعالى أن يجعل هذا الاجتماع اجتماعا مرحوما، ويجعل تفرقنا من بعده تفرقا معصوما، وألا يجعل فينا ولا فيكم شقيا ولا محروما. وأسأله سبحانه وتعالى أن يجعل هذا اللقاء وهذه الزيارة في ميزان حسناتنا يوم الدين. የተከበራችሁ ውድ የሆናችሁ የኢስላም አባቶች፣ ወንድሞች፣ እህቶች፣ እናቶች በአጠቃላይ በመጀመሪያ አላሁን ስብሓነሁ ወተዓላ ውለታው የማይዘለቅ የሆነውን ጌታ ማመስገን እወዳለሁኝ። ለዚህ ዚያራ ለዚህ ግንኙነት የተከበረው የሆነው የአላሁ ስብሓነሁ ወተዓላ በይት ላይ መስጂድ ላይ ዓላ ማኢደት ልኪታቢ ወሱና በቁርአን በሐዲስ ያንን ገበታ አድርገን ለመተዋወስ ተዝኪር ለመደራረግ ነገራቶችን ሁሉ ያመቻቸ በሐውሉ በቁዋው አላሁ ስብሓነሁ ወተዓላ ለዚህ ነገር ያበቃን የሆነን ጌታ ለአላሁ ስብሓነሁ ወተዓላ ምስጋና እያቀረብኩኝ በዛውም አላህንም እጠይቀዋለሁኝ ይህንን ዚያራ ይህንን ግንኙነታችን ልክ ዛሬ ባረከላሁ ፊኩም ሌላ ምንም ዓላማ የሌለው ዱንያም አላገናኘን፣ ዘርም አላገናኘን፣ ቋንቋም አይደለም፣ የቆዳም ከለር አይደለም፣ ፖለቲካም አይደለም፣ ሌላ ምንም አይነት ጥቅማ ጥቅምም የለውም። ስለዚህ ባረከላሁ ፊኩም አላሁ ስብሓነሁ ወተዓላ ይህንን ተቀብሎን ይህንን ዚያራ ከሚያበላሽብን ነገር አላሁ ስብሓነሁ ወተዓላ ጠብቆልን የቅያማ ቀን ሁላችንም የምንደሰትበት በሐሰናት ሚዛናችን ላይ እንዲያደርግልን አላሁን ስብሓነሁ ወተዓላ ጠይቋለሁኝ። እንዲሁም ይህ እጅቲማዕ ይህ ስብስብ የአላሁ ስብሓነሁ ወተዓላ ረሕመት የሚወርድበት የሚያካበው ስንለያይም እንደዛው በአላሁ ስብሓነሁ ወተዓላ ጥበቃ ስር የምንሆን ሰዎች እንድንሆን ከእኛም ከእናንተም አንድም አላሁ ስብሓነሁ ወተዓላ እድለቢስ እንዳያደርግ አላህን እማጸነዋለሁኝ። የተከበራችሁ ወንድሞቼ አባቶቼ፣ መዘያየር በጣም ብዙ የሆነ ጥቅም ያለው ዱንያዊም ዲናዊም የሆነ በተለይ ደግሞ መዘያየር በይነ አህል ሱነቲ ወልጀማዓ ሲሆን በተለይ ደግሞ አንድ ሰው አላሁ ስብሓነሁ ወተዓላ ባገራለት ወንድሞችን የሚያስታውስ ተዝኪር የሚያደርግ ከሆነ ያለው ጥቅም የበለጠ ይበረታን ነው። ወላሂ በዚህ ዘመን ለአህለ ሱነቲ ወልጀማዓ አንገብጋቢ አሳሳቢ ነገር ቢኖር ሁሉም ባሉበት ቦታ ሆነው ሊዘያየሩ፣ ነዓም ባረከላሁ ፊኩም፣ ሊተዋወሱ። ምክንያቱም ይህ ነገር በጣም ያጠናክራል፣ ሞራልን ወኔን ይጨምራል። የተለያየ የሆነም ነገር አንድ ሰው በሚሄድበት ሰዓት በሚወጣበት ሰዓት ብዙ ነገር ያያል። የማይቆጠር የሆነ ብዙ የሆነ ፈዋኢድ አለውና አልሐምዱሊላህ አላሁ ስብሓነሁ ወተዓላ ለዚህ ዚያራ አብቅቶናል። ሌላም ጊዜ በተደጋጋሚ በሐያት እስካለን ድረስ አላሁ ስብሓነሁ ወተዓላ እንዲሁ አግርቶልን በሰፊው የምንገናኝ የምንተዋወስ ሰዎች አላሁ ጀለ ወዓላ ያድርገን። እንዲሁም በዚህ ዚያራ ሁላችንም የምንጠቀም ደስተኛ የምንሆን ሰዎች ነገም የቅያማ ቀን እንደዛው አላሁ ጀለ ወዓላ ተቀብሎን የምንደሰት ሰዎች አላሁ ስብሓነሁ ወተዓላ ያድርገን። ኢኽዋኒ ፊላህ የቁሉ ረቡና ተባረከ ወተዓላ ፊ ኪታቢህ ልከሪም ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን። ቁርአን ላይ አላሁ ጀለ ወዓላ አስታውስ፣ ማስታወስ ለአማኞች ይጠቅማል ይላል አላሁ ስብሓነሁ ወተዓላ። ተመልከቱ አህለል ዒልም እዚህ ቁርአን አያ ላይ ምን ይላሉ? አስተምር ሳይሆን ያላቸው ለረሱል ሰለላሁ ዐለይሂ ወሰለም አስታውስ ነው ያላቸው። አስታውስ ማለት ያ የሚያስታውሷቸው ነገር ሰዎቹ ያውቁታል ማለት ነው። ቀርተውታል፣ ሐፍዘውታል፣ ሸምድደውታል፣ ብዙ ጊዜ ይደጋግሙታል። ከመሆኑም ጋር ሰው ናቸው፣ መርሳት አለ፣ መዘናጋት አለ። የተለያየ ነገር በዱንያ ሐያት ላይ እስካለ ድረስ አንድ ሰው ስለሚገጥመው የሚያውቀው ነገር ቢሆንም ተዝኪር ያስፈልጓል ነው እንጂ ይህን ነገር አውቄዋለሁ ቀርቼዋለሁኝ ሊነገረኝ አልፈልግም የሚል ከሆነ አንድ ሰው ይህ ጎጂ ነው። ስለሆነም አላሁ ስብሓነሁ ወተዓላ ለሁላችንም የሚጠቅመንን ነገር አላሁ ስብሓነሁ ወተዓላ አስቀመጠ። ወዘኪር አስታውስ። ለዛ ነው ሙስሊሞች ሙእሚኖች አህለ ሱነቲ ወልጀማዓ የሚተዋወሱበት የሆነ መጃሊስ መድረኮች ላይ አላሁ ስብሓነሁ ወተዓላ ብዙ የሆነ በረካን ኸይርን አድርጓል። እንደሰማነው ቁርአን አያው ላይ ሁሉም ተጠቃሚ ይሆናል። ባለው ኢማን ልክ ኢማኑ ጠንካራም የሆነ ደካማም የሆነ ባዳመጠው ልክ አላህ ልቡን በከፈተለት ልክ መጃሊሰ ዚክር ተቀምጦ የማይጠቀም የለም እንበልና ሐታ የሚባለውን ነገር አንድ ሰው መገንዘብ ባይችል ምንም ቂራአት የሌለው ወላ ቁርአን አያውን ወላ ሐዲስ ምንም አያስታውስም ወላ አርስቱ ራሱ ስለምን እንደሆነም ላያውቅ ይችላል። ግን ተጠቃሚ መሆኑ ቁሮት የለው። ምክንያቱም ሐዲስ ላይ አላሁ ጀለ ወዓላ ለነዛ መላኢኮች መጃሊሰ ዚክርን የሚከታተሉ የሆኑ ከዛ በኋላ መጥተው ለአላሁ ጀለ ወዓላ ያለውን ነገር የሚያስተላልፉ የሚዘግቡ የሆኑ አላህ ይጠይቃቸዋል። ስለ ባሮቼ ምን እያደረጉ ነው? ስለ ባሮቹ ባሮቼ ምን እያደረጉ ነው? ይነግራሉ፣ እየተዋወሱ ነው። ስለ ጀነትህ ጀነቴን አይተዋል አላዩም? ቢያዩዋት እንዴት ሊሆኑ ነው? ስለ እሳት እያሉ ይቀጥላል። መጨረሻ ላይ አላሁ ጀለ ወዓላ ለእነዚህ ሰዎች እዛ መጅሊስ ላይ ላሉት በአጠቃላይ ወንጀላቸውን ምሬያቸዋለሁኝ ይላል። መላኢኮች ምን ይላሉ የዛኔ? ኢነ ፊህም ፉላና በመካከላቸው እገሌ የሚባል ሰው አለ። ወለይሰ ሚንሁም ከነሱ አይደለም፣ ቋሚ ሁሌ የሚከታተል ሁሌ እዛ መጅሊስ ላይ የሚገኝ አይደለም። ነገር ግን ድንገት ሲያልፍ እግረ መንገድ ወይም የሆነ ቦታ ማስታወቂያውን አየ፣ እስቲ ላያቸው ምን ይመስላል እጅቲማዓቸው፣ ምንድነው የሚማማሩት፣ ምን አለ አዲስ ነገር check ሊያደርግ ብሎ ሊያጠና ብሎ ዝም ብሎ እግር ጥሎትም እስቲ ረክዓቴን ልስገድ ብሎ መስጂድ ይገባል፣ በዛው ይቀመጣል። በእንዲህ አይነት ሁኔታ የተቀመጠ ነው እንጂ ሁሌ ከነሱ ጋር የሚያውቁት የሚያውቃቸውም ላይሆን ይችላል። እንዲህ አይነቱ ሰው አለና ያው እሱ መግፊራ አይገባውም ነው በእነሱ አባባል። ነገር ግን አላሁ ጀለ ወዓላ ምንድን ያለው? ወለሁ ገፈርቱ፣ ምክንያቱም ሁም ቀውሙን ላ የሽቃ ቢሂም ጀሊሱሁም፣ ለሱም ቢሆን ወንጀሉ ተምሮለታል አለ። ምክንያቱም እነዚህ ሰዎች ከእነሱ ጋር የሚቀማመጥ ራሱ ክፉ ነገር፣ እድለቢስነት፣ ሸቃዋ አይነካውም አለ። መጃሊሰ ዚክር ለትልቁም ለትንሹም ለወንዱም ለሴቱም ጠቃሚ፣ በተለይ ባለንበት ዘመን ፊትና በበዛበት በሆነ ዘመን በጣም አንገብጋቢ አሳሳቢ የሆነ ችላ ራሱ ሊባል የማይገባ ነገር ካለ እንዲህ አይነት መጃሊሶች ናቸው። ተመልከቱ፣ በሕይወታችን ላይ ብዙ የተለያዩ የሆኑ አሕዋሎችን እናሳልፋለን። ከንግዱም ዓለም ትዳሩም ዓለም ሌላም ሌላም የሚበላውም የሚጠጣውም ጥሩ የተባለን መጥፎ እንዳለባት ሁላ ዱንያ ነፍስያችን የምታስደስታት ነገር በአጠቃላይ ያንን ለማግኘት እንሞክራለን። ግን ከዛ ሁሉ ደስታ፣ ከዛ ሁሉ ብልጭልጭ፣ ከሚበላው ከሚጠጣው፣ ከትዳሩ፣ ከልጆችህ ቤት ያኔ ቤት ውስጥ ካለው ጨዋታ፣ ንግድ ላይ ከምታገኘው ከሆነ ትርፍ መጃሊሰ ዚክር ላይ የምታገኘውን ደስታ ያንን ግን የሚያክል የለም። ይሄ ሁላችንም ምንዳስሰው ነው። የሚበላ ከሆነ ዱንያ ላይ አለ የሚባል ጣፋጭ ነገር ሁሌ መብላት ባንችልም ቢያንስ የሆነ ሰዓት ላይ በዒድ አማካኝነት የሆነ ጊዜ ያንን እንመገባለን። ድሃ የሚባለው ራሱ ከኛ ያለው ደግሞ በየዕለቱም በየሳምንቱም እንደፈለገ እንደ ፕሮግራሙ ሊጠቀም ይችላል፣ ደስታ ያገኛል። ግን እዚህ ጋር የሚገኘውን ደስታ በተአምር አይመስልም፣ አይገናኙም። ነዓም ወመጅተመዐ ቀውሙን ፊ በይት ሚን ቡዩቲላህ የትሉነ ኪታበላህ ወየተዳረሱነሁ በይነሁም ኢላ ነዘለት ዐለይሂም ሰኪና። አላሁ ስብሓነሁ ወተዓላ የእሱ ቤት ላይ መስጂድ ላይ ተሰባስበው ቁርአን ሐዲስ የሚማማሩ መጃሊሰ ዚክር የሚቀማመጡ የሆኑ ሰዎች ብዙ ኸይርና በረካን አድርጓል። ከዛ ውስጥ አንዱ ሰኪና የልብ እርጋታን አላሁ ጀለ ወዐላ ያወርዳል። ተመልከቱ፣ የልብ እርጋታ ዛሬ የዓለማችን አብዛኛው ክፍል ያጡት ነው። የተለያዩ የሆነ መጠቃቀሚያ ቴክኖሎጂው ምኑ ሁሉ ነገር አላቸው። በል ጥግ ደርሰዋል። አላህ መስክሮላቸዋል። ያዕለሙነ ዛሂራን ሚነል ሐያቲ ዱንያ። ነገር ግን እርጋታ የሚባለውን እዚህ ቦታ ላይ የምናገኘውን ደስታ ያንን ግን በተአምር ማግኘት አይችሉም። አላሁ ጀለ ወዐላ ይህ መጃሊሰ ዚክር ላይ ካደረገው በረካ ነው። እኛ ውጪ ላይ ስንሆን ዜና ስንሰማ የተለያየ ነገር ስናዳምጥ በዚህ በኩል እንዲመጣ፣ በዚህ በኩል እንትና ወረደ፣ መንግስት እንዲሆነ፣ እዚህ ጋር ደም ፈሰሰ፣ እዚህ ጋር ዝርፊያ ተካሄደ፣ ያ ሁሉ ልብን የሚያጠብን የፈለገ ብትበላ ብትጠጣ የትም ቦታ ላይ ብትሆን ጎዶሎ ነገር ነው የምትሰማው በአጠቃላይ። ላኪን መጃሊስ ዚክር ላይ ገብቶ አንድ ሰው የአህለ ሱነቲ ወልጀማዓ መጃሊስ እስከሆነ ድረስ ቂለ ወቃል የለውም፣ የማይረባና ከንቱ ነገር የለውም። ቁርአን ሐዲስ ስለሆነ አላሁ ጀለ ወዐላ ካደረገው በረካ ያ ሰው ልቡ ይረጋል፣ ሰኪናን ያገኛል። ምን ያክል ደስታ ነው የምናገኘው? ባረከላሁ ፊኩም። ሊዛ ከሰለፎቻችን ሪድዋኑላህ ዐለይሂም ያሉበትን ደስታ በእንዲህ አይነት መጃሊስ ዚክር ላይ የሚያገኙትን ነገር ሲያወሱ ለው ዓሊመ አልሙሉክ ወአብናኡ ልሙሉክ ማ ነሕኑ ዐለይህ ለጃለዱን ዐለይሃ ቢስዩፍ። እነዚህ ባለስልጣኖች ቤተሰቦቻቸው፣ ልጆቻቸው እኛ ያለንበትን ደስታ ቢያውቁ በሰይፍ መጥተው ደብድበው ይወስዱብን ነበረ። ከውጭ ሲያዩን እነሱ በሸራ የተወጠረ ድንኳን የሚመስል መስጂድ ላይ ገብተን ባረከላሁ ፊኩም ስንተዋወስ አንተ ኋላ ቀር ናም ባረከላሁ ፊኩም ምንም ነገር ያልገባህ ሞኝ መስልሃቸው እንጂ ያለውን ደስታ ያለውን እርጋታ የምናገኘውን ነገር ቢያውቁ ኖሮ ያንን ለመውሰድና ለመንጠቅ የቻሉትን ያደርጉ ነበር ነው። አህለ ሱነቲ ወልጀማዓ አላህ ከሰጣቸው እነሱ ከሚለዩበት ለእነሱ ትልቅ ህልውና አድርገው የያዙት ቋሚ ነገር ማይደራደሩበት ነገር ካለ እንዲህ አይነት መጃሊስ ዚክር ነው። ሌሎቹ እንደሆነ አይተናል። በሆነ ሰዓት፣ በሆነ ነሻጣ፣ በሆነ አጋጣሚ ነው ነገራቶች ሲመቻችላቸው ከአስተማሪ ጀምሮ ያንን መጃሊስ ዚክር አይፈልጉትም። ቋሚነት የለውም፣ ድንገት ነው የሚካሄደው። አህለ ሱነቲ ወልጀማዓ ጋር ከሆነ ግን ሁሌ ነው፣ ቋሚ ነው፣ ሳምንታዊ የሆነ ዚያራም ራሱ ካገኙ ሌላ ቦታ ያሉ ወንድሞች እነዛንም ካገኙ ባረከላሁ ፊኩም እነሱም እንዲመጡ ተደርገው ገና ሳምንታዊ የሆነ የጁምዓ ኹጥባ በየትኛውም አጋጣሚ ከመመካከር ተዝኪር ከመደራረግ አይወገዱም። ምክንያቱም ያሉበት ዘመን በእንዲህ አይነት መጃሊሰ ዚክር ካልሆነ ያለውን ፊትና ያለውን ውጣ ውረድ ያንን መጋፈጥ በጣም ከባድ ነው። ስለዚህ ትልቅ የሆነ የአላሁ ስብሓነሁ ወተዓላ ኒዕማ ነው እንዲህ አይነት ቦታ ላይ መሰባሰብ፣ በቁርአን በሐዲስ መተዋወስ። ኢኽዋኒ ፊላህ በእርግጥ የተሻሉ የሆኑ ወንድሞችና ኡስታዞች አሉ። ነገር ግን ለመጋራት ያክል ከነሱ ጋር ከመጣን አይቀር ፊታቸውን እንድናይ እናንተም ዝም ብላችሁ በስም ስለምታቁን እንድታዩ አላሁ ስብሓነሁ ወተዓላ ለምታደርጉት ጥሩ ለሆነ ግምት በእኛ ላይ አላሁ ስብሓነሁ ወተዓላ ኸይረ ጀዛ ይክፈላችሁ። እኛንም ደግሞ ከምትገምቱን በላይ የተሻለን ሰዎች አላሁ ስብሓነሁ ወተዓላ ያድርገን። እንዲሁም በሩቅ ዝም ብላችሁ በስም ብቻ ለምትወዱን አላሁ ስብሓነሁ ወተዓላ ይውደዳችሁ። ወንጀላችን የሁላችንም አላሁ ስብሓነሁ ወተዓላ ይማረን ይሰትረን። ከፊል ለመተዋወስ ያክል ነው። በመጀመሪያ ደረጃ ራሴንም ውድ የሆናችሁ አባቶች፣ እዚህ ቦታ ላይ ያላችሁ ታዳሚዎች በአጠቃላይ የማስተላልፈው ወስያ ካለ በመጀመሪያ ለራሴ፣ በመቀጠል ለእናንተ የአላሁን ጀለ ወዓላ ወስያ ነው። የረሱልም ሰለላሁ ዐለይሂ ወሰለም ወስያ ነው። በል የሩሱሎች በአጠቃላይ ወስያ ነው። እንዲሁም የእነሱንም መንገድ የተከተሉ ደጋግ የሆኑ የአላሁ ስብሓነሁ ወተዓላ ባሮች የሚያደርጉት የሆነ ወስያ ነው። አላ ወሂ ተቅወላህ። እሱ ምንድን ነው ከተባለ አላሁን ስብሓነሁ ወተዓላ መፍራት የሚባለው ነገር ተቅዋ። ነዓም፣ ማንም ወላሂ ከዚህ ወስያ የሚብቃቃ የሆነ አካል የለም። አንዳንዴ ሸይጣን ተልቢስ ያደርግባቸውና ከፊል ሰዎች ከዒልም የሆነ ያክል ደረጃ ደርሰናል ብለው ሲያስቡ፣ ከዒባዳም ከተቅዋም የሆነ ያክል ደረጃ ደርሰናል ብለው ሲያስቡ፣ ከዛ በኋላ ወስያ ለእነሱ ማድረግ ወይም በተቅዋ ለእነሱ ወስያ ማስቀመጥ የማይገባ ነገር አድርገው ያዩታል። ለእነሱም ነውርና ጉድለት የእነሱንም ክብር አለመረዳት አድርገው ያስባሉ። ይህ በጣም ባረከላሁ ቢኩም ከመታለል ከመሸወድ ነው። እስቲ አንድ አያ እንጥቀስ፣ ምን ያክል ለእኛ ይህ ወስያ አስፈላጊ እንደሆነ የሚያመላክት ይሆናል። ሱረቱል አሕዛብ አንደኛው አያ መክፈቻ ላይ ኺጣቡም ለረሱል ዓለይሂ ሰላቱ ወሰላም ነው። አጠራሩም በጣም ከፍ ባለ በሆነ አጠራር ነው አላሁ ጀለ ወዓላ የሚጠራቸው። ቃል አላሁ ጀለ ወዓላ ያ አዩሃ ነቢዩ እተቂላህ ወላ ቱጢዕ ልካፊሪነ ወልሙናፊቂን ኢነላሃ ካነ ዓሊመን ሐኪማ። አንተ የአላህ ነቢይ ሆይ አላቸው። ሁላችንም እንስማማለን እዚህ ዱንያ ላይ ከነቢይነት የሚበልጥ የሆነ ማዕረግና ደረጃ የለም። ከሪሳላ የሚበልጥ ደረጃ የለም። ሁሉም ሰው ከሩሱሎችና ከነቢዮች በታች ነው። ጭራሽ ሊወዳደርም አይችልም። አንድ ሰው አላሁ ጀለ ወዓላ ወይም ነቢዮች አላህ ለነቢይነት ሲያጫቸው ሲመርጣቸው ልባቸውን ተመልክቶ ምን ያክል የጠራና የተሻሉ ሰዎች ስለሆኑ ነው እንጂ እነዛ ነቢዮች ነቢይነትን የሚያገኙት ባላቸው አፈጣጠር፣ ቁመና፣ ተክለሰውነት ወይም በመልካቸው በአንደበታቸው ብቻ ላ፣ ኸልቀን ወኹሉቃ በአፈጣጠራቸውም ስነ ምግባራቸውም ውብ የሆነ ቀልባቸው ከሌሎች የተሻለ የጠራ ስለሆነ ነው። የቁሉ ዓብዱላህ ብን መስዑድ إن الله نظر في قلوب العباد فوجد قلب محمد خير قلوب العباد فاصطفاه لرسالته فاصطفاه لنفسه وابتعثه لرسالته። ሙስነድ አሕመድ ላይ ዓብዱላህ ብን መስዑድ አላሁ ጀለ ወዓላ መጀመሪያ ላይ የባሮቹን ልብ ሲመለከት የተሻለ ሆኖ ያገኘው የነቢዩን ዓለይሂ ሰላቱ ወሰላም ቀልብ ነዋል። ለዛም ስለሚሻሉ ረሱል ሰለላሁ ዐለይሂ ወሰለም አላህ ለራሱ መረጣቸው፣ ለነቢይነቱም ለሪሳላ አጫቸው አላሁ ጀለ ወዓላ። ፈላሁ የቁል አላሁ አዕለሙ ሐይቱ የጅዐሉ ሪሳለተህ። ሙሽሪኮች ሲቃወሙ ለእገሌ ቢሆን ኖሮ ነቢይነት ለእገሌ ቢሰጠው እሱ የተሻለ ነው፣ እዛ ቦታ ላለው እዛ ላለው ሲሉ አላህ የበለጠ አዋቂ ነው የት ቦታ እንደሚያደርገው ነቢይነትን ሪሳላነትን። አሻሂድ የነቢይነት ደረጃ ያንን የሚያክል የለም። ለዛ እኮ ነው ዑለማዎቻችን ዱንያ ላይ ሸፋ አለ፣ ምልጃ አለ፣ ሽምግልና አለ፣ እናውቃለን። መን የሽፋዕ ሸፋዓተን ሐሰነተን የኩን ለሁ ነሲቡ ሚንሃ፣ ጥሩ የሆነ ምልጃ ያደረገ አጅርም አለው። ወነቢዩ ዓለይሂ ሰላቱ ወሰላም የቁል እሽፈዑ ትኡጀሩ፣ አስታርቁ፣ አማልዱ፣ አጅርን ታገኛላችኋል። ነገር ግን ዱንያ ላይ ከትናንት ጀምሮ ቅያማ እስኪቆም ድረስ ከተካሄዱ ምልጃዎች፣ ሽምግልናዎች የተሻለው በላጩ የማን ሽምግልና ነው? የማን ሸፋዓ ነው? የሙሳ ዓለይሂ ሰላቱ ወሰላም። ሙሳ ምን አደረገ? ምን አማለደ? ምን ሸፋዓ አደረገ? ለአላሁ ስብሓነሁ ወተዓላ ወደ ፊርዓውን በሚልከው ሰዓት ምን ብሎ ጠየቀ? ወአኺ ሃሩን ሁወ አፍሰሑ ሚኒ ሊሳና فأرسله معي رد أن يصدقني إني أخاف أن يكذبون። ወንድሜ ሃሩን አንደበቱ ከኔ የተሻለ ነው፣ ግልጽ ነው ንግግሩ። ስለዚህ የበለጠ ለማስረዳት ጠላትን ለመርታት እሱ የተሻለ ነው።
ከኔ ጋር አጋዥ አድርገህ ላከው ብሎ ለነብይነት ምን አቀረበ ሙሳ ዓለይሂ ሰላቱ ወሰላም? ወንድሙ ሃሩን ከሱ ጋር መልእክተኛ እንዲሆን ነብይ እንዲሆን ሸፋ አደረገ፣ አማለደ። አላሁን ስብሓነሁ ወተዓላ ጠየቀ፣ አላሁ ጀለ ወዓላ ሰጠው። ምን ለማለት ነው? ይህ ካሉ ደረጃዎች ሁሉ የተሻለው ደረጃ ባረከላሁ ፊኩም ነብይነት ነው ለማለት ነው። መዓ ዛሊክ ከመሆንም ጋር እንደሰማ ነው የቅድሙ አያ ላይ ያ አዩሃ ነቢይ አንተ የአላህ ነቢይ ሆይ ብሏቸው ሲያበቃ አላሁ ስብሓነሁ ወተዓላ ምንድን ነው ያላቸው? እተቂላህ፣ አላሁን ስብሓነሁ ወተዓላ ፍራ ነው ያላቸው። አንድም ሰው ደፍሮ የሚናገር የለም። ነቢዩ ዓለይሂ ሰላቱ ወሰላም አላህን አይፈሩም፣ ተቅዋቸው ትንሽ ነው የሚል የለም አይባልም። እንዲህ ቢል ራሱ አንድ ሰው አደጋ ነው፣ ከኢስላም ሁላ ሊወጣ ሊከፍርም ይችላል። የረሱልን ዓለይሂ ሰላቱ ወሰላም ክብር በማደፍረሱ ደረጃቸውን በመንካቱ ፈሁወ አትቀናስ ራሳቸውም እንደተናገሩት ከእናንተ የተሻልኩኝ ተቅዋ አለኝ ብሏል ነቢዩ ዓለይሂ ሰላቱ ወሰላም። አላህ ከፈጠረው ሁሉ የተሻለ ለአላሁ ስብሓነሁ ወተዓላ ፍራቻ ያለው ሰው ካለ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ከመሆኑም ጋር አላህ ምን እያላቸው ነው? እተቂላህ፣ አላህን ፈራ፣ ቀጥል ማለት ነው። استمر على تقواك፣ ባለ በሆነ ፍራቻ ለአላሁ ስብሓነሁ ወተዓላ ባለህ ታዛዥነት ቀጥል። ነዓም። ስለዚህ እኛም አላሁን ስብሓነሁ ወተዓላ ፍሩ ስንባል የበለጠ ይሄ ወስያ የሚገባን ሰዎች ነን ነው። አንድ ሰው አላህን ፍራ ተብሎ ወስያ ሲደረግለት የሚከፋው ከሆነ እኔ አላህን አልፈራም ማለት ነው ብሎ የሚረዳ ከሆነ ይሄ የሚያሳየው ራሱ ውስጥ ላይ ራስን ማጥራት አላህን እፈራለሁ የተሻልኩ ሰው ነኝ የሚል የሆነ ግምት አለው ነው። ይህንን የሚለው ደግሞ ብዙ ጊዜ አላዋቂ ሸይጣን የተጫወተበት የሆነ ደረጃ ላይ ያኒ ደርሻለሁ ብሎ የሚያስብ የሆነ አካል ተልቢስ የተደረገበት የሆነ አካል ነው እንጂ ትክክለኛ የሆነ ሙእሚን የፈለገ በተቅዋም በኢማንም በዒባዳም የትኛውም ደረጃ ላይ ቢደርስ ባረከላሁ ፊኩም ራሱን ዝቅ አድርጎ ስለሚያይ አላህን ፍራ ቢሉት ይህን ስራ ይህን ተው ቢሉት አይከፋውም፣ የበለጠ ይደሰታል። በል እንደውም ምስጋናን ያቀርባል ነው። ይዘን ከሰማነው ከሆነ ከአላሁ ስብሓነሁ ወተዓላ ወስያ ለረሱል ዓለይሂ ሰላቱ ወሰላም እኛ የበለጠ ለዚህ ወስያ አላሁን ስብሓነሁ ወተዓላ መፍራት የሚባለው ነገር ተገቢ ሰዎች እንሆናለን። አላሁ ጀለ ወዓላ ለረሱልም ብቻ ሳይሆን ላለፉትም ፍጥረታት ለእኛም እንደዛው ያስተላለፈው የሆነ ወስያ ነው። ፈረቡና ተባረከ ወተዓላ የቁል ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን እተቁላህ። በእርግጥ ወስያን አስተላልፈናል ከእናንተ በፊት ያለፉ መጽሐፍ ለተሰጣቸው ሰዎች አህለል ኪታብ እንዲሁም ለእናንተም ይላል አላሁ ስብሓነሁ ወተዓላ። ምንድነው ያ ወስያ? አላሁን ስብሓነሁ ወተዓላ ፍሩ በማለት ወስያን አስተላልፈናል። ፈሂየ ወስየቱላህ የአላሁ ስብሓነሁ ወተዓላ ወስያ ነው ለፍጥረታት በአጠቃላይ ትላልቅ ደረጃ ላላቸውም ትናንሽ ደረጃ ላላቸውም አላሁ ስብሓነሁ ወተዓላ ለሚፈሩ አላህም የማይፈራ ለሆነም በአጠቃላይ የሁሉም ወስያ ነውና እዚህ ውድ የሆነው የአላሁ ስብሓነሁ ወተዓላ ቤት ላይ መጅሊስ ላይ ለነፍስያ የመጀመሪያ ምላት እተቂላህ፣ ለወንድሞቼም ለአባቶቼም በአጠቃላይ እንደዛው እተቁላህ፣ አላሁን ስብሓነሁ ወተዓላ ፍሩ። አላህን በመፍራት ላይ ከሆናችሁ በዛው ቀጥሉ። ጉድለት አለ ካለ ደግሞ ያ ነገር ሊታረም ይገባል ነው። በመጀመሪያ ደረጃ አላሁን ስብሓነሁ ወተዓላ መፍራት ማለት ራሱ ምንድን ነው? امتثال أوامر الله واجتناب ما حرم الله። አላሁ ስብሓነሁ ወተዓላ ያዘዘው ትእዛዛት አለ። ያንን አንድ ሰው በአቅሙ ልክ ግድ የሆነውን ፈርድ የሆነውን እያስቀደመ ለዛ ታዛዥ መሆን፣ እንዲሁም ደግሞ በተቃራኒ አላሁ ስብሓነሁ ወተዓላ የከለከለው ሐራም ያደረጋቸው ነገሮች አሉ። እነዛን ደግሞ ሙሉ ለሙሉ መራቅ ተቅዋ ማለት ይሄ ነው እንጂ አንድ ሰው ሰውነት ላይ የሚወጣ የሆነ የሚንጸባረቅ የሆነ መቅለስለስ ወይም ደግሞ ፈገግታ ላበዛ ብቻ የሚገለጽ አይደለም። ባረከላሁ ፊኩም። በል እንደውም ሌሎች ቅድም የጠቀስነው አያ ዘንድ አልኢማም ኢብን ከቲር ረሒመሁላሁ ተዓላ ሱረቱል አሕዛብ ላይ ጠልቅ ኢብን ሐቢብ ከተባለው የተቅዋን ታሪፍ ዑለማዎች በብዙ አስቀምጠዋል። ላኪን አሁን የተጠቀሰው የሁሉንም የሚጠቀልል አጠር ያለ ሆኖ ሲያበቃ በከፊል ደግሞ ሰፋ ባለ መልኩ ኢማም ኢብን ከቲር ባስተላለፉት አሁን ከጠቀስነው ጠልቅ ኢብን ሐቢብ ከተባለው ተቅወላህ ማለት ነዓም ባረከላሁ ፊኩም አን ተምተሲለ አዋሚር አላህ።
የአላሁን ስብሓነ ወተዓላ ትእዛዛት መፈጸም ግን ዐላ ኑር ሚነላህ ከአላሁ ስብሓነ ወተዓላ ዘንድ በሆነ መረጃ ላይ ሆነ። አይ ለይሰ ተቅሊደን፣ ሰዎች ስላደረጉት ሰዎች ስለሰሩ ሳይሆን ይህ ነገር አጅር ያስገኛል፣ አላህ ይወደዋል። ያንን ካረጋገጥክ በኋላ ትሰራዋለህ። ከእንደገና ውስጥ ተርጁ ተዋብ አላህ፣ የአላሁን ስብሓነ ወተዓላ አጅር ምንዳ እየከጀልክ ኢሕቲሳብ እያደረግክ፣ ምክንያቱም ኢሕቲሳብ ከሌለው ከአላህ አጅር የማይፈልግ ከሆነ ዋጋ የለውም። ከእንደገና ባረከላሁ ፊኩም ወአን ተጅተኒበ ማ ሐረመ አላህ፣ አላህ የከለከለው ሐራም ያደረገውን ልትርቅ ዐላ ኑሪ ሚነላህ፣ ሰዎች ስለራቁት ያንተ ተፈጥሮ ስለጠላው ስለማትወደው ሳይሆን አላሁ ስብሓነ ወተዓላ ስለከለከለ ደሊል እንዳለ ከሰማ ያ ነገር ሐራም እንደሆነ ለዛ ነገር ተከልካይ መሆን ተኽሻ ዒቃብ አላህ። ምክንያቱም ያን ነገር የምትፈጽመው ከሆነ ሐራም ከሆነ በኋላ ሐራምነቱን አውቀህ የአላህ ቅጣት ይመጣል። ያ እንዳይሆን አላሁ ስብሓነሁ ወተዓላ እንዳይቀጣኝ ብሎ ሐራም የሆነን ነገር የሚርቅ የሆነ አካል ሐራምነቱን በመረጃ ካወቀ በኋላ አላሁን ስብሓነሁ ወተዓላ መፍራት ማለት ይሄ ነው። ረሱልም ሰለላሁ ዐለይሂ ወሰለም ይህ ተቅዋ የሚባለው ነገር የዱንያን ሰዓዳ እድለኝነት፣ የአኺራንም ሰዓዳ እድለኝነት እንዲሁም ኸይር ነገር ለተባለ በአጠቃላይ ሚፍታህ ቁልፍ ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም በጁምዓም ኹጥባ ላይ ድንገተኛ ኹጥባዎችም ላይ እንግዳዎችም ሲመጡ ሙሳፊርም ካለ ፊ ሰቢልላህ የሚወጡ ሰዎች ካሉ ለአሚሩም ከስሩም ላሉት ለሁሉም የሚያስተላልፉት ወስያ ካለ ቅድሚያ በአንደኛ ደረጃ ይህ ነው። የማይቆጠሩ ብዙ የሆኑ ሐዲሶች አሉ። በል የእድሜያቸው ማብቂያ ላይ ነቢዩ ዓለይሂ ሰላቱ ወሰላም የመጨረሻው ሰዓት ላይ ሆነው ራሱ እነዛ ውድ የሆኑ ሰሓቦች ሪድዋኑላህ ዐለይሂም ከረሱል ዓለይሂ ሰላቱ ወሰላም ወስያ ሲጠይቁ በአንደኛ ደረጃ ያስቀመጡት ይሄ ነው። ኡሲኩም ቢተቅዋላህ፣ አላሁን ስብሓነሁ ወተዓላ በመፍራት አደራዋችሁ። ምክንያቱም አላሁን ስብሓነሁ ወተዓላ መፍራት የሚባለው ነገር ካለ ነቢዩ ዓለይሂ ሰላቱ ወሰላም ቢሞቱም ያጀላቸው ስለተቃረበ ይዛኔ ሰሓቦች በአጠቃላይ ተቅዋ አላቸው። በዛ የሚቆዩ ከሆነ ተቅዋ ካለም መጥፎ የሚባል ነገር ከነሱ የራቀ ነው። ኸይር የተባለ ነገር በአጠቃላይ ለነሱ የተገባ ነው። ምክንያቱም የተቅዋ ባለቤቶች ናቸው። ቆም ብለን በግል ደረጃ የራሳችንን ሐያት ስናይ እንደ ኡማ ደግሞ የኡመተል ኢስላምን ሐያት ስናይ በሀገራችንም ደረጃ በዓለምም ደረጃ በጣም ብዙ የሆነ ጉድለት ያለው፣ ብዙ የሆነ እንከን ያለው፣ ስቃይ ያለው፣ በል አንዳንዴ ገራም ያጋባ ተስፋ የቆረጠ ራሱ ሞት እንዲመኝ የሚያደርግ የሆነ ሐያት ነው የሚኖሩት ሙስሊሞች። ከአንዱ ቦታ አንዱ ቦታ ይበሳል፣ ይጠናል። ግን ምክንያቱ ምንድን ነው? ሰበቡ ምንድን ነው? በግል ደረጃ ህይወታችን ሊበላሽ ይቻላል። እንዲሁም እንደ ኡመተል ኢስላም የሚንከራተቱት የሚሰቃዩት ተጠሪ የሌላቸው እየተነሳ ማንም እንደፈለገ ንብረታቸው ላይ ደማቸው ላይ ሴቶቻቸው ላይ የሚራመደው ምንድነው ምክንያቱ መንስኤው? አላሁ ጀለ ወዐላ እንደሆነ ሐይ ነው። አላሁ ጀለ ወዐላ እንደሆነ ዝንጉ አይደለም፣ የሚረሳ አይደለም። አላሁ ስብሓነሁ ወተዓላ ሳያይ የሚፈጸም ነገር ምንም የለም። በል ፈቅዶት ነው አላሁ ጀለ ወዐላ ሁን ብሎት ነው። እርግጥ ነው ደግሞ አላህ አማኞችን ጠልቶ ካፊሮችን ወዶ እንደዛ ደግሞ አይደለም። ይህንን ማንም አይገምትም። ታዲያ ምክንያቱ ምንድን ነው? ሰበቡ ምንድን ነው ካለን እቺ ውድ የሆነችው የአላሁ ጀለ ወዐላ ወስያ የረሱል ዓለይሂ ሰላቱ ወሰላም ወስያ ያንን ስላጓደልን ነው። በግል ደረጃ ተቅዋ ላይ ያለኝ ሁኔታ ደካማ ከሆነ ህይወቴም በዱንያም በዲንም እንደዛው የተጓደለ ይሆናል። እንደ ኡማም ኡመተል ኢስላም ማዕከል ተቅዋ የሚባለው ነገር የተጓደለ ከሆነ ደግሞም ግልጽ ነው የምናየው የተጓደለ ነው። እስቲ በአላህ ሙስሊሞች ዛሬ ባረከላሁ ፊኩም ወስያ ሲደረግላቸው ተቅዋም ይሁን ተውሂድም ይሁን ሰላትም ይሁን በተቃራኒ ደግሞ ሐራም ነገር ሽርክን ራቁ፣ ዝሙትን ራቁ፣ እኽትላጥን ራቁ፣ ሕዝብያን ራቁ፣ ቢድዓን ራቁ፣ ጀምዕያን ራቁ፣ ይህ ነገር ጎጂ ነው ሲባል ባረከላሁ ፊኩም እንዴት ነው ያላቸው ሐል ይታወቃል። ገና ዳዕዋው ሳይደረግ ራሱ ከተቀቡት ከሆነ ጥላሸት እንዲህ አይነት ዳዕዋ መስማት አይፈልጉም። ከሰሙም ራሱ ያንን በተለያየ በሆነ ምላሽ ማጣጣል ነው የሚፈልጉት። ይሄ አላህን ከመፍራት ነው። አላህን ፍሩ፣ ይሄንን ተው፣ ተውሂድን ያዙ፣ ሽርክን ራቁ ተብለው ያንን ማይቀበሉ ከሆነ ይሄ አላህን ከመፍራት ነው? አበደን በተአምር። አላሁ ጀለ ወዐላ ያዘነላቸው አላህ የመረጣቸው ከፊል የሆኑ ከአህለ ተውሂድ ከአህለ ሱና ይኖራሉ። እነሱም በአቅማቸው ልክ የሆነ ያክል ተቅዋ ይኖራቸዋል እንጂ ማዕሱም ናቸው ማለት አይደለም። ባረከላሁ ፊኩም። ሌሎችን ግን ካየን ካሉ ከነሱ ከአስተማሪዎችም ችግር አስተማሪም ከማጣት ይሁን ተቅዋ የሚባለውን ነገር ተሕቂቅ ማድረግ ስላልቻሉ፣ አላህን መፍራት የሚባለውን ነገር በአግባቡ ማረጋገጥ ስላልቻሉ አላሁ ስብሓነሁ ወተዓላ ተቅዋ ላለው ሰው የገባውን የሆነን ቃል ያንን ሊያገኝ አልቻሉም ነው። ኑስራ ልናገኝ አልቻልንም። ዒዛ ልናገኝ አልቻልንም። ደማችን ሊጠበቅ አልቻለም። ንብረታችን ሊጠበቅ አልቻለም። ከአንድ ቦታ ወደ አንድ ቦታ እንደፈለገን መንቀሳቀስ አልቻልንም። ሁሌ ለቅሶ፣ ሁሌ እሪ፣ ሁሌ ባረከላሁ ፊኩም ስሞታ። ምንድን ነው ምክንያቱ? ተቅዋ ላይ እንከን አለ። አላሁ ስብሓነሁ ወተዓላ ለእሱ ያለን ፍራቻ በጣም የተዳከመ ነው። ሸሪዓው ላይ አንደኛ የምናላግጥ ሰዎች እኛ ሆነን፣ ሸሪዓ የያዙ ሰዎች ላይ እኛው ራሳችን እያላገጥን ከዛ በኋላ ነስርን፣ ዒዛን፣ ልዕቅናን፣ ደስታ የሚባለውን ነገር እንፈልጋለን። አበደን። ኢዘን ደስታ፣ ልዕቅና የዱንያም የአኼራም ኸይረን ባረከላሁ ፊኩም ያንን የሚፈልጉ ከሆነ አህለል ኢስላም ፈዓለይህም ቢተሕቂቂ ተቅዋላሂ ተባረከ ወተዓላ፣ አላሁን ስብሓነሁ ወተዓላ መፍራት የሚባለውን ነገር ማረጋገጥ አለባቸው። አላሁ ጀለ ወዓላ ቁርአኑ ላይ ስለ ወስያ፣ ወስያም ተፈጻሚ መሆን እንዳለበት ከተናገረ በኋላ ወስያን የሚለውጥ የሆነ አካል አቲም ወንጀለኛ እንደሆነ አላሁ ስብሓነሁ ወተዓላ ይናገራል። ፈመን በደለሁ ባዕደማ ሰሚዐ ፈኢነማ ኢስሙሁ ዐለ አለዚነ ዩበድሉነ። ያንን ወስያ ኑዛዜን የሟችን ከሰማ በኋላ የሚቀይር ከሆነ፣ ሸሪዓው የሆነ ሙኻለፋ ሳይኖረው ይህን ይህን አድርጉልኝ ብሏል ሟች። ይህ ሰው ወስያውን ሰምቶ ማይፈጽመው የሚቀይር ከሆነ ቀያሪው ላይ ነው ወንጀሉ ይላል። ታዲያ የአላሁ ጀለ ወዐላ ወስያስ፣ የረሱል ሰለላሁ ዐለይሂ ወሰለም ወስያስ፣ ያንን እየሰማ እየደረሰው ስንትና ስንት ወሳያ ያለ አደራ ለአህለል ኢስላም ቁርአን ላይ የተቀመጠ የሆነ ሸረፋቸው ልዕቅናቸው በአጠቃላይ እዛ ውስጥ አለ። ውርደት ደግሞ መቼ እንደሚነካቸው በአጠቃላይ ቁርአን ሐዲስ ላይ ተገልጿል። ላኪን እዛ ቦታ ላይ የተቀመጠውን ወስያ እያወቀ እየሰማ ስንቱን የቀየረው የለወጠው አፊም፣ እንዲህ አይነቱ አካል ወንጀለኛ ነው። ባረከላሁ ፊኩም። ሩሱሎች ሌሎችም ከነቢዩም ዓለይሂ ሰላቱ ወሰላም በፊት የነበሩት ላለው ኸይር ለሚያመጣው ለሆነ ተመራት ፍሬ ህዝቦቻቸው ምን ጊዜ ማደራ በማለት አላሁን ስብሓነሁ ወተዓላ እንዲፈሩ በዛ ወስያ በመስጠት ወደ ኋላ አይሉ ነበር፣ ይመክሩ ነበር። የማይቆጠሩ የሆኑ በጣም ብዙ የሆኑ አያቶች አሉ። ከነዚህ በመነሳት ለራሴም ለእናንተም አላሁን ስብሓነሁ ወተዓላ እንፍራ እላለሁኝ። ኢኽዋኒ ፊላህ፣ ዱንያ ላይ ሰው ልጅ ከሚላበሰው ከሚጌጥበት ከሆነ ያማረ ውድ የሆነ ጌጥና ልብስ ካለ አላሁን ስብሓነሁ ወተዓላ መፍራት ነው። ሌላው ዝም ብሎ ሰውነትን የሚሰትርበት የሆነ ዛሂር የሆነ ውበትን የሚያገኝበት የሆነ እንጂ ከዛ ይዘለለ አላሁ ስብሓነሁ ወተዓላ ዘንድ ትርጉም ያለው ክብር የሚያገኝበት አይደለም። ያ በኒ አደም ቀድ አንዘልና ዐለይኩም ሊባሰን ዩዋሪ ሰውአቲኩም ወሪሻ ወሊባሱ ተቅዋ ዛሊከ ኸይር። እናንተ የአደም ልጆች ሆይ በእናንተ ላይ አውርደናል ይላል አላሁ ስብሓነሁ ወተዓላ አልባሳትን፣ ከውስጥ የሚለበስ የሆነ ያንን ሀፍረተ ገላ የሚሸፍን የሆነ፣ ከላይ እንደዛው ለጌጥ የሚለበስ የሆነ የተለያዩ የሆኑ አልባሳቶችን አላህ አውርዷል። ይህ ከአላህ ኒዕማ ነው፣ ሲትር ነው። ነገር ግን የተሻለው ልንጓጓበት የሚገባ ካሉ ከሆኑ አልባሳቶች ሁሉ ሊያስጨንቀን የሚገባ፣ ሁሌ ልንንከባከበው የሚገባ፣ ሁሌ ጽዱና ንጹህ እንዲሆን ባረከላሁ ፊኩም ሊያንገበግበን የሚገባ ልብስ ካለ ወሊባሱ ተቅዋ አላህን መፍራት የሚባለው ልብስ ነው። ኸይር አለ አላሁ ጀለ ወዐላ ዛሊከ ኸይር የተሻለ ነው፣ በላጭ ነው። ምክንያቱም የሚመዘነውም አንድ ሰው ይሄኛው ዛሂር በሆነው ሰዎች በሚያዩት አልባሳት ሳይሆን ውስጥ ባለው በሆነ ሊባሱ ተቅዋ ነው። ሊባሱ ተቅዋ ካለው ተቅዋው የተሻለ የጠነከረ ከሆነ ሚዛኑም አላሁ ስብሓነሁ ወተዓላ ዘንድ ከፍ ያለ ይሆናል። ያ አዩሃ ናስ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም። እናንተ ሰው ልጆች ሆይ ከወንድ ከሴት አድርገን ፈጥረናችኋል፣ እንዲሁም በጎሳ በነገድ ከፋፍላ እናንተን ከፋፈልን ይላል አላሁ ጀለ ወዐላ። ለምን? ሊተዓረፉ ልትተዋወቁ እንጂ ሌላ እዚህ ጎሳ መሆኑ እዛ መሆኑ እዚህ መሆኑ አላሁ ጀለ ወዓላ ዘንድ ምንም አይነት ትርጉም የለውም። በአልባሳት አንድ ሰው ማጌጡ፣ ያኔ ማማሩ፣ ውብ መሆኑ አላህ ዘንድ ምንም የለውም። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ኢነ አላህ ላ የንዙሩ ኢላ ሱወሪኩም ወላ ኢላ አጅሳሚኩም። አላህ በዛሂር ያላችሁን ገጽታ በዛ እናንተን አይመዝንም። እንዲሁም ባላችሁ አፈጣጠር ሰውነት በዛ እናንተን አይመዝንም። ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም። ነገር ግን ቀልብ ላይ ያለውን ተቅዋ፣ ከእንደገና ያ ተቅዋ መሬት ላይ ሲወርድ በተግባር ያንን ነው አላሁ ስብሓነሁ ወተዓላ የሚመለከተው። ኢነ አክረመኩም ዒንደላሂ አትቃኩም። ከእናንተ የተሻለ በላጭ የሆነው የበለጠ አላሁን ስብሓነሁ ወተዓላ የሚፈራ ነው እንጂ ባለው በሆነ ጌጥ አልባሳት በዛ አንድ ሰው ደረጃው ከፍ ሊል ዝቅ ሊል አይችልም ነው። إخواني في الله، وخير ما نتزود به في هذه الدار لهي تقوى الله تبارك وتعالى። ያለነው ሁላችንም የፈተና የሙከራ አገር ነው። ይህንን ልንዘነጋ አይገባም። አላሁ ጀለ ወዓላ ሁላችንም ሊሞክረን ወደዚህ ዱንያ እንዳመጣን በብዙ አያት ላይ አላሁ ጀለ ወዓላ ነግሮናል። ሌላው ጊዜያዊ የሆነ ነገር ነው፣ መጠቃቀሚያ ነው። የሚበላው፣ የሚጠጣው፣ ትዳሩ፣ ግንባታው፣ ምኑ ይሄ ጊዜያዊ ዱንያ ላይ ያለ የሚጠቃቀምበት ነው። ከሱ ጋር አብሮ የሚቀጥል የሚሄድ አይደለም። ባረከላሁ ፊኩም። ነዓም። ስለዚህ ወደ ቀጣዩ ሀገር ስንሄድ ከፈተና በኋላ እዛ ቦታ ላይ ይዘን ከምንሄደው ትልቅ የሆነ ስንቅ፣ የተሻለ የሆነ ስንቅ ብሎ ማለት ተቅዋ የሚባለውን ነገር ያረጋገጥን ከሆነ ነው። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ወተቁን ያ ኡሊል አልባብ። ተሰነቁ፣ ስንቁን ስንቅ ያዙ ይላል አላሁ ጀለ ወዓላ። ከስንቅ የተሻለው ለአኺራ ስንጓዝ ይዘን ከምንሄደው ነገር ሁሉ በላጭ የሆነው አላህን መፍራት ነው። ፍሩኝ ይላል አላሁ ጀለ ወዓላ። አስተዋይ የሆናችሁ ልቦና ያላችሁ ሰዎች ወይ ፍሩኝ። አላሁ ጀለ ወዓላ የተገባ ነው ሊፈራ። ይሄ ትልቅ የሆነ ወስያ ነው። ስለዚህ ተቅዋችን ምን ይመስላል? ራስን መመርመር ካሁኑ ተቅዋችን እንዴት ነው? ጠንካራ ነው ከሆነ ያንን ለማስቀጠል፣ ምንም ቅሮት የሌለው ነገር ደግሞ የሆነ ሰዓት ላይ ይጨምራል፣ የሆነ ሰዓት ላይ ይወርዳል። ወደ ዛሬ ሳምንት ብንመለስ ያለፈው ሳምንት ላይ የነበርንበት የተቅዋ የኢማን ደረጃ እንደ ዛሬው አይገናኝም። ምክንያቱም አላሁ ጀለ ወዓላ እዛ ወር ላይ ያደረገው በረካ ኸይር አለ፣ ሲያም ነበር፣ ቅያም ነበር፣ ቁርአን የተሻለ እንቀራ ነበርና ተቅዋችን የበለጠ ጨምሯን ነው። እንደዛ መሆን ባንችልም፣ ነገር ግን ዋናው የሆነ ንብረት በዚህ ሰዓት ላይ መያዝ ያለብንን ተቅዋ ለመያዝ መጣር መልፋት ያስፈልጋል ነው። ዛሬ ደግሞ ያለንን ተቅዋ ያለንን ደረጃ አይተን መታለል እንዳይኖር፣ መሸወድ እንዳይኖር፣ ዛሬ አላሁ ጀለ ወዓላ ልባችንን ለኸይር ክፍት አድርጎ፣ ለእንዲህ አይነት መጃሊስ ያኒ ክፍት አድርጎ ለመመካከር አላሁ ስብሓነ ወተዓላ ክፍት አድርጎልን ይሆናል። ነገ ግን አናቅም በየትኛው ፈተና፣ በየትኛው ሙከራ፣ በየትኛው ሹብሃት፣ በየትኛው ሸህዋት ያ ልብ እንደሚጠብና እንደሚጋረድ ማንም የሚያውቅ የለም። ስለዚህ የተቅዋ የሚባለው ነገር ሁሌ እንክብካቤ ይፈልጋል። ቀልብ ላይ ያለ ነገር ስለሆነ ቀልብ ደግሞ ሁሌ ስለሚገለባበጥ ምን እንደሚገለብጠውና ምን እንደሚቀይረው ስለማናውቅ ሁሌ ልንጨነቅ ይገባል ነው። መዝጊያም የአሚሩል ሙእሚኒን የዑመር ኢብን ኸጣብ ንግግር ለራሴም ለእናንተም ስለሚጠቅም የሚታወቅ ቢሆንም ومن باب وذكر فإن الذكرى تنفع المؤمنين በዛ እንዘጋለን ይህንን መጅሊስ። يقول أمير المؤمنين عمر بن الخطاب رضي الله عنه وأرضاه: حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا። ዛሬ ዱንያ ላይ ያላችሁ ራሳችሁን ተሳሰቡ። ነገ ሞተን አላህ ሳይተሳሰበን ዛሬ መተሳሰብ አለብን። ምክንያቱም ራስን መተሳሰብ፣ ራስን መመርመር ያለብን አይብ ታገኛለህ፣ ያንን ታርማለህ። ራስ ግን ማንተሳሰብ ከሆነ አላህ ይጠብቀን። በተለይ ሸይጣን ተልቢስ አድርጎበት አንድ ሰው ልክ አላህ የላከውና የመደበው እስኪመስል ድረስ የሌላውን ስራ፣ የሌላውን ዳዕዋ፣ የሌላውን ዲንና ኢማን ተቆጣጣሪ ከሆነ ወላሂ ይጠፋል፣ ወላሂ ይወድማል። ዱንያውም አኺራውም ይበላሽበታል አላህ ካልደረሰለት። ይህ በላ ነው እወቁ። ብዙ ጊዜ ሸይጣን ሳሌሕ የሆኑ ሰዎች፣ ደጋግ የሆኑ የአላህ ባሮች፣ አህለ ሱነቲ ወልጀማዓ የሆኑ ሰዎችን ባላሰቡበት መንገድ ይመጣና ያጠቃቸዋል። ኢብን አልጀውዚ የተባለ ታላቅ ኢማም በዚህ ዙሪያ የተለያዩ ኪታቦቹ ላይ ብዙ የሆነ ምክር ያስቀምጣል። ራሱን የቻለ ደግሞ አንድ አርዕስት አድርጎ ራሱን የቻለ ኪታብ አዘጋጅቷል። ሱና ላይ ያለ ሰው ሰላህ ላይ ያለ ሰው፣ አላህ ልቡን ለኢማን ክፍት ያደረገለት ሰው ያንን ማወቅ አለበት። من باب عرفت الشر لا للشر ولكن لتوقيه ومن لم يعرف الشر من الخير يقع فيه። እዛ ላይ እንዳንወድቅ ተልቢስ ኢብሊስ የሚል የሆነ ኪታብ አለው። የኢብሊስ ተልቢስ ወላሂ የሚቆጠር አይደለም። ሳሊሖች ላይ ስንትና ስንት ባልደረቦች አሉ። ስንትና ስንት ከኛ የተሻሉ የምንላቸው ሰዎች አሉ። ነገር ግን ራሳቸውን ሙሐሰባ ማድረግ ረስተው ዘንግተው ሌላውን እየተመራመሩ ሒሳብ እያደረጉ እነሱ ግን ሁሌ ወደ ታች እያሽቆለቀሉ ነው። በተቅዋም በኢማንም በዳዕዋም በዕልምም ሁሌ ወደ ታች። ምክንያቱም አላህ የላካቸው ይመስል ሌላውን ይመራመራሉ፣ ራሱን ረስቷል። ራሳችንን ከረሳን ሌላውን ሁሌ ሒሳብ ማድረግ የምንፈልግ ከሆነ እገሌ የት ደረሰ፣ ምን አለ፣ የት ወጣ፣ እንዴት ሆነ ብለን ለሱ ራሳችንን ረስተን ከልክ በላይ የምንጨነቅ ከሆነ ወላሂ ራሳችንን እንጎዳለን። حاسب نفسك أيها الأب الكريم، حاسب نفسك أخي الكريم، حاسبي نفسك أختي الكريمة። ተከበርክ አባቴ፣ ራስን ተሳሰብ። ወንድሜም እንደዛው። ቀብር ምንገባ ብቻችን ነው። እህቴም እናቶችም እንደዛው ብቻዬን ነው የምገባ። የምጠየቀው ስለ ራሴ ስራ እንጂ እገሌ ምን ሰራ፣ እገሌ የት ደረሰ ተብዬ እኔ እሱ ባጠፋው ልቀጣ፣ እሱ በሰራው ኸይር ስራ ልመነዳ፣ لا። من عمل صالحا فلنفسه ومن أساء فعليها وما ربك بظلام للعبيد። إذن ጉዳዩ እንዲህ ከሆነ እንዴት ነው ተቅዋችን፣ ኢማናችን፣ ዒልማችን፣ መጃሊሰ ዚክር ላይ ያለን አቋም? ኸይርና ጥሩ ነገር ካለ ደግሞ ይህን በምን ልጠብቀው፣ ይሄ ነገር እንዳይበላሽ፣ ይህ ነገር እንዳይወገድ፣ እንዲህ አይነት እጅቲማዕ እንዳይደፈርስ፣ እንዳይበላሽ በምን መልኩ እንጠብቀው ብሎ አንድ ሰው ደግሞ ጥንቃቄ ማድረግ፣ ራስን መመዘን፣ ሁሌ እንዴት ነኝ ደግሞ ሁሌ ራሳችንን ስንመረምር ከጉድለት አንጠራም። ሁሌ ጉድለት አለብን። ሙሉነት አላሁ ጀለ ወዐላ ለእኛ አልሰጠም። የሆነ ሰዓት መጨመር ነው እንጂ ያለው ሙሉ መሆን የሚባለው ነገር በተአምር ይሄን ትክክለኛውን የአላህ ባሪያ አይሞግተውም። ሙሉነትን መሞገት ራሱ የራሱ ጎዶሎነት ነው። የራስን ደረጃ አለማወቅ ነው። ፍጡር ሆኖ ባሪያ ሆኖ ገና ደግሞ በዒልሙም በተቅዋውም ደካማ ሆኖ አንድ ሰው ሙሉ ነኝ ብሎ የሚያስብ ከሆነ በጣም ተሸውዷል። إخواني في الله، والحديث عن التقوى ذو شجون። ስለ ተቅዋ እናውራ ካለን በጣም ብዙ ነው። ብዙ ክፍል ይፈልጋል። ያለው አሳሳቢነት፣ ያለው ደረጃ አላህ ዘንድ ሚዛን እንደሆነ፣ ከእንደገና ያለው ተመራ ዱንያም ላይ አኺራም ላይ ያለው ፍሬ፣ ለሙተቆች አላህ ያዘጋጀው ዱንያም ላይ አኺራም ላይ የሙተቆች አውሳፍ ቁርአን ላይ ሞልቷል። ዑለማዎቻችን ስለ ተቅዋ ብቻ ቁርአን ላይ በ100 ቤት ከ200 የሚበልጡ የሆኑ ቁርአን አንቀጾች አሉ። ያ ሁሉ ስለ ተቅዋ አሳሳቢነት፣ ተቅዋ ያለውን ፍሬ ውጤት የሚናገር ዱንያም ላይ አኺራም ላይ ያንን አላወሳንም። ነገር ግን ومن باب وذكر فإن الذكرى تنفع المؤمنين ነውና ተቅዋ የሚባለው ነገር ላይ ሁሌ ልንጓጓ፣ ራሴንም እናንተም አላሁ ስብሓነሁ ወተዓላ እንፍራ ለማለት ነው። ሁላችንም አላህ በሰማነው የምንጠቀም ሰዎች ያደርገን። በዛሬው ግንኙነታችን አላሁ ስብሓነሁ ወተዓላ ተቀብሎን ነገ የቂያማ ቀን የምንደሰት ሰዎች ያድርገን። ክፉ መጥፎ የተባለ በዲናችንም በዱንያችንም የሚጎዳንን ነገር በአጠቃላይ ከእኛም ከእናንተም አላሁ ጀለ ወዓላ ገለል ያድርግልን። ሙስሊሞች ላይ በአጠቃላይ ሸር ክፋት የሚያስብ በዲናቸውም በዱንያቸውም እንዲሁም ክብራቸውም ላይ መጥፎ የሚያስብን በአጠቃላይ አላሁ ስብሓነሁ ወተዓላ የእጁን የሚገባውን ይስጠው። የሁላችንም ኻቲማ መጨረሻችን አላህ ያሳምርልን። ዛሬ ከዚህ በፊት ረግጠን አይተን የማናቀው በል ስሙን ራሱ በስርዓት የማናቀው ቦታ አላሁ ስብሓነሁ ወተዓላ በዚህ በኢስላም ኒዕማ እዚህ ቦታ ላይ እንዳገናኘን፣ ውድ የሆነው ቤቱ ላይ ዛሬ እዚህ ቦታ ላይ አላሁ ጀለ ወዓላ በራሱ ሐውልና ቁዋ እንደሰበሰበን፣ ነገ ደግሞ በረሕመቱ በፈድሉ አላሁ ጀለ ወዓላ ፊርደውስ ላይ አላህ ሁላችንም ያገናኘን። ወባረከ አላሁ ፊኩም ወሰለ ላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።